አሁን ግን እንዴት ነው? አሁን ቲክቶክ ላይ ታዋቂ ነሽ?
Yes.
Yes። መንገድ ላይ ሲያዩሽ ሰዎች ምን ይሉሻል?
ደህና ነሽ ምናምን መልክ የሚያምር ከሆነ ነው።
እንዴ እንዴት አያምርም እንዴ?
ትናንትና ቁብድ ብዬ ነው።
እንዴ ወደ በስበስ ያልሽ ቀንስ ባላየ።
ለጥሎሹ
ስለ ዓለም ሁኔታ ስትሰሚ በጣም ደስ የሚልሽ ነገር ምንድን ነው?
ኢትዮጵያ እንዴት ሰላም ሆነች፣ አዲስ አበባ እንዴት ሰላም ሆነች፣ ባህር ዳር እንዴት ሰላም ሆነች ሲለኝ እኔ ራሱ ሰላም እንደሆንኩ ነው የሚሰማኝ።
አሁን እዚህ አዲስ አበባ እንዴት ነው ሰው እንግዳ ሲመጣ ብድግ ብለው ይቀበላሉ ልጆች?
የሰው ተንኮል አለቅም። ሁልጊዜ የሰውን ተንኮል የሚለቅም ሰው እሱ ዝንብ ነው ይላል መጽሐፍ። ዝም ብላችሁ ቁስል ለቁስል አትሂዱ። አብሯችሁ የሚኖረውን ሰው ቁስል አትፈልጉ። አበባውን አበባውን ነው መልቀም። እኛ እኮ ፈጣሪ የሚያጸድቅን ደግ ደጉን መርጦ ነው እንጂ ክፉ ክፉን ቢመርጥ ኖሮ እኛ አንድንም ነበር።
እድሜሽ አንቺ ዝም ብዬ ሳስበው 4 አይመስለኝም።
እግዚአብሔር ብቻ አይደለም የሚቀበል ሰው በእግዚአብሔር አምሳል የተፈጠረ ስለሆነ ይቀበላል፣ አይፈላም፣ ካሜራም አይፈላም። የሚያዳምጠው ራሱ ሰው ስለሆነ ቴሌቪዥን ውስጥ
አይፈራም። ከሴትና ከወንድ ማን ነው ሀብታም መሆን ያለበት?
ወንድ።
አባካኙስ ማን ነው? እንዳንጣላሽ።
እኔ ማለት ነው።
እንዳንጣላ።
ቆይ ልንገርህ፣ ቆይ ኧረ አልሰላም።
ስህተት እንዳሰቢ። ነገር እንዳይበላሽ ባለቀ ሰዓት።
አንድ ነገር ልንገርህ። እኔ ማለት ነው ሁሉም ብሔረሰብ እወዳለሁ፣ ሰይጣን ብቻ ነው የምጠላው።
ምንም አንቺ
የምጠይቀው ጥያቄ አጣ።
ሴት ልጅ በአግባቡ መያዝ አለባት ብለሽ ታስቢያለሽ?
አዎ።
ለምን?
በአግባቡ ከያዛት ታጸድቃለች፣ ካልያዛት ይዛ ገደል ነው የምትገባ። በእውነቱ ማለት ነው።
የፈረንጅ እናቶች ግን እንደኛ እንደ ኢትዮጵያ እናቶች ለልጆቻቸው እንደዚህ መስዋዕትነት የሚከፍሉ ይመስልሻል?
ይመስለኛል።
በምን አወቅሽ?
ይመስለኛል። ግን የሚናገሩት አይገባኝም።
ከቡሬ ወደ ባህር ዳር ሄዳችሁት ለምንድን ነው?
በጦርነቱ ምክንያት። ከባህር ዳር ደግሞ እሸቱ መለሰ ኮሜዲያ አጠልጣኝ መለሰ አባት ስም እንደሆነ አውቃለሁ እስከዛ።
ኮሜዲያን ስሜ ነው። እሸቱ አይደል እንዴ አባቴ ስም?
ኮሜዲያ በማሳቅ ያገኘኸው ሽልማት ነው።
አሁን በ19 ሰዓት ማለት ነው 1 ሚሊዮን ሰው የሚያይሽ ይመስልሻል?
ይመስለኛል።
1 ሚሊዮን ሰው ካየሽ እኮ በቃ በቀጥታ 100,000 ብር ለመሸለም ድጋሚ ትመጫለሽ።
በብል እየሰመንከኝ ከሆነ ችግር የለውም።
ማለት
ብል እንድነካ እየፈቀድክልኝ ከሆነ ማለት ነው።
አይ እኔ እየፈቀድኩልሽ ሳይሆን ስትሸለሚ ወይ እናትሽ ወይ አባትሽ መጥተው ሽልማቱ መውሰድ ይችላሉ ካሸነፍሽ ማለት ነው።
እሱን የሰ
የዛሬ እንግዳችን ቤተልሔም ፍቅሩ ከ10 ዓመት በላይ በስደት ተንከራታለች። በመጀመሪያ ስደቷ በሀገረ ጆርዳን ከ11ኛ ፎቅ ላይ አሰሪዋ ልትወረውራት ታግላታለች። በገዛ አሰሪዋ ግማሹን ጸጉሯን እስከ መላጨት ድረስ አይሆኑ ሆኖባታል። ከሁሉም ፈተናዎችና መከራዎች በኋላ ግን ዛሬ አንድ ውሳኔ ወስናለች። ልጇንም ይቅርታ ለመጠየቅ አስባለች። አሁን ቤተልሔም ከሀገረ ጆርዳን፣ ልጇ አፎሚያ ከአዲስ አበባ በልጄ ናፈቀኝ ይገናኛሉ። አፎሚ እንዴት ነሽ?
እግዚአብሔር ይመስገን።
ከእናትሽ ጋር ከተለያያችሁ ምን ያህል ዓመት ሆነ?
ረጅም ዓመት ነው ማለት የመጣችበትን እንትን ራሱ አላስታውሰው። በቃ ከሄደች መልኳ ሁላ የመጥፋት ነገር አለ አይደለ? እንደዛ አይነት ነገር ነው።
እንዴ አትገናኙ እንዴ በ video call?
አንገናኝም።
ለምን?
እኛ ኦንላይን ስንገባ እሷ ትወጣለች ወይ እሷ ስትደውል እኛ የለንም። እና የሆነ ፎቶ ነገር ነበር የላከችው፣ ማለት የምትሰራበት ቤት ጸጉሯን ላሽተዋት ምናምን አይነት ነገር እንደዛ አይነት ፎቶ ነበር የላከችው እንጂ ምን video call ምናምን አንገናኝም።
አሰሪዎቿ ያለ ፈቃዷ ነው ጸጉሯ እንደዛ ያደርጓል?
አዎ።
እና ፎቶውን ስታይ አንቺ ምን ተሰማሽ?
ደነገጥኩኝ፣ አለቀስኩኝ።
በዚህ አይነት ሌላም ነገር ሊያደርጓት ይችላሉ ብለሽ ፈራሽ እንዴ?
አዎ፣ ከማድረግ ወደ ኋላ አይሉም።
ግን በስልክ ስትገናኙ ምን አይነት ሁኔታ ውስጥ ሆና ነው የምታወራሽ?
ለኛ አትነግረንም ሁኔታውን።
እሺ።
ግን አንዳንዴ አባቴ እኛ ይሄን አርጊ ይሄን አርጊ ብለን ስናስቸግራት ስሜቱን ይነግረንና እንረዳታለን እንጂ እኛ ይሄን አርጊ ይሄን አርጊ ብለን ነው የምናስጨንቃት እንጂ በሰዓቱ ስሜቷን ስቃ ስለምትነግረን አይገባንም ነበር።
ታናሽ አለሽ ማለት ነው?
ታላቅ።
ወንድምሽ ነው?
ወንድሜ ነው።
የእናትሽ memory አይምሮሽ ውስጥ ምንድን ነው ያለው?
እኛ ቤት በነበረች ጊዜ ማታ ማታ በተለይ ዝናብ ሲዘንብ መክሰስ ሰርታ አብረን ቁጭ ብለን እየበላ እነሷ ካለች ሳቅ ነው። ምንም በቃ ምንም መተከዝ ምንም ምንም የለም። ከ4 ሰዓት እስከ 5 ሰዓት እየተሳቅን ነው እና እሷ የሌለች ጊዜ ያ ትውስታዎች ይመጡብናል።
ናፍቃሽ ያለቀሽበት ቀን የለም?
እንዴ ሁል ጊዜ የማይረሳ ትውስታ አለ። ብትተው ማትተው ቢቀር የማይቀር እና ልርሳው ብትል እንኳን የማይጠፋ ትውስታዎች አሉ። እኔ ብቻ ሳልሆን አያቶቼም ይላሉ። እና የሆነ ጊዜ እንደውም ለቤት ቅርጫ አላስገባንም ነበረ። እሷ ነች ቅርጫ ያመጣችው ተሸክማ፣ ሁል ጊዜ የሚያነሳው አለ አያቴ። እሷ ተሸክማ አምጥታ ጠብሳ አብልታን ቤት ውስጥ ሁል ጊዜ ትመረቃለች። እና ሁል ጊዜም ይከፋናል። ከሁላችንም በላይ ደግሞ እኔ በተለይ ይከፋኛል እና መኖሯ ግድ ነው።
አሁን እንግዲህ እሷ ጠፍታ ነው እየሰራች ያለችው አረብ ሀገር ላይ። ስለዚህ ጠፍተው ሲሰሩ life ኡ ከባድ ነው። ስራ አጥተው ቁጭ የሚሉባቸው ጊዜዎች አሉ። ፖሊስ ያዘኝ አልያዘኝ። ስለዚህ ይሄን ያህል ብር አጠራቅመው ቤት ይሰራሉ፣ መኪና ይገዛሉ ተብሎ አይገመትም፣ እንደው የተለየ ተአምር ከሌለ በስተቀር። አሁን ያለውን ነገር ዝም ብላ ትታው ባዶ እጇን ብትመጣ አንቺ እውነት አይደብርሽ?
አይደብረኝም። እሷ እንደውም ባዶ እጇን መምጣቷ አስፈርቷት ነው ይሄን ያህል ጊዜ የቆየችው። ምን ይዤ እመጣለሁ፣ ሰውስ ምን ይለኛል? ስንኖር ስለ ሰው አይደለም፣ ልጆቼ ተጎዱ ብላ ግን መምጣት አለባት። የምር እኛ ፍቅሯን እንጂ ምኗንም አንፈልገው። እስከ ዛሬ አድርጋልናለች፣ ለእኛም ብላ እንደሄደች እናውቃለን። ስለዚህ ብትመጣ ብቻ በቂያችን።
አሁን ናፍቆቱ ስላለ ትምጣ ብለሻል። ነገ መጣች ባዶ እጇን፣ ከዛ እዚህ ቁጭ አለች። ከዛ ምናልባት እዚህ እንዳሰበችው ባይሆን ሲከፋት፣ ብትበሳጭ፣ ብትቆጣሽ፣ ብትገርፍሽ፣ ብትጋጩ እዛው ብትሆኝ ይሻለኝ ነበር ለምን መጣሽ አትይም?
አልልም። ምክንያቱም ያለ እሷ ያሳለፍናቸው ጊዜዎች ከአያቶቻችን ጋር ደልቶን ብንኖርም የእናትነት ፍቅሩ ስላለ አንላት።
ዛሬ እንግዲህ ትገናኛላችሁ። ይህንንም ሀሳብሽን ትነግሪያታለሽ ብዬ አስባለሁ። እናት ውጭ ሀገር ስትሆን በአንድ በኩል የሆነ ደስ የሚል ነገር አለው። በተለይ በቃ እናቴ ውጭ ሀገር ነች ምናምን፣ ትምህርት ቤት ስትሄጂ የሆነ ነገር ሲገዛልሽ ምናምን ያ ደስ የሚል ስሜት አለው። ከሱ ስሜትና ከሚያስጨንቀው ከናፍቆቱ ከፍርሃቱ የትኛው ነው የሚበልጠው ለአንቺ?
ፍርሃቱ። እናቴ ውጭ ሀገር ናት ስትል ደስታ አለው፣ ግን እዛ እሷ ምን እንደምትሰራ እኛ አናውቅም። እና እዛ ከምትሆነው ነገር አንጻር ደግሞ መሄዷ ምንም ያህል ደስተኛ አያደርግም። በተለይ ደግሞ እንደ ሴት ልጅ ሆነ ስታየው ለመናገር ራሱ በጣም ያስጠላል።
አንቺን የምታሳድግሽ አያትሽ ነች።
አያቴ ናት።
አያቶች ፍቅራቸው ልዩ ነው። ግን ደግሞ እናትነት ደግሞ ራሱን የቻለ ሌላ ቦታ አለው፣ በአያት የማይተካ። እና እናቴ አጠገቤ ብትሆን ይሄን ብነግራት ያልሽው ጉዳይ ገጥሞሽ ያውቃል?
አዎ፣ ለምሳሌ ቤተክርስቲያን ለጥምቀት አንድ አይነት አሰርተው በምታይበት ሰዓት ምንም አያቴ ብትኖርም እናት የምታስፈልግበት ሰዓት አለ።
ትክክል።
ለእናትህ ደግሞ ለአያትህ ከማትነግራት ለእናትህ የምትነግራት ነገር አለ። ያንን ስሜት ደግሞ እናትህ ብቻ ናት ልትረዳክ የምትችለው። ግን ያው ይሄን ሁሉ ነገር እንቋቋመዋለን። ምክንያቱም መሄዷ እዛ መቆየቷ ለኛው ነውና ግድ ነው መቆየቷ።
አንቺ የአረብ ሀገር መሄድ ትፈልጊያለሽ?
አልፈልግም።
ለምን?
እሷን ያለችበት ሁኔታ ስለማውቀው ነው።
አንቺ ምንድን ነው መሆን የምትፈልጊው?
ዲዛይነር።
Okay። ከየት መጣ inspiration ኑ?
እሷ ራሱ ታውቃለች። አሻንጉሊት ላይ ምናምን ልብስ እየቀደድን እንሰራ ነበረ። Modeling ም እንፈልግ ነበረ፣ ግን እድሉን አላገኘንም ለመማር። ትወና ላይ ሞክር ነበረ፣ ዳንስም ሰራ ነበር።
ኧረ ተይ፣ ዘመናዊ ነው ባህላዊ?
ዘመናዊ።
ስንተኛ ክፍል ነሽ?
10።
እሱ ላይ በርቺ፣ ትምህርትሽ ላይ። ጎን ለጎን ግን ከኮምፒውተር ጋር በተያያዘ ባለሽ እድል ስማርትፎንም ስታገኚ ኢንተርኔትም ስታገኚ፣ በተለይ አሁን በ artificial intelligence ፋሽን በጣም እየዘመነ ነው። እሱን እያጠናሽ እየተዘጋጀሽ መቆየት ነው። አሁን ህልምሽን እንድታሳኪ የሚያግዝሽ ሰው አለ?
አያቶቼ ናቸው። እነሱ ትምህርቱ ላይ ዋናው normally ትምህርት ላይ focus እንዳደረግ ነው የሚፈልጉት እና አያቴ ደግሞ በጣም ጎበዝ ተማሪ ነበረ። እሱ በእነሱ ጊዜ 2 4 6 እያለ የተማረውና በጣም ጎበዝ ተማሪ ነበረ እና እሱ ትምህርቴ ላይ ነው focus አድርጌ በቃ በትምህርቴ እንዲሄድ ነው የምፈልገው እና እንደዚህ አይነት ህልሜንም አያውቅም እሱ። ሴቷ አያቴ ነች የምታውቀው በይበልጥ እና እሷ ትገፋኛለች እንደወጣ እንዳይ ምናምን ነገሮችን እንዳይ ትልከኛለች።
እና ታግዘኛለች።
አሁን ሁለቱ balance ያደረገ ነው የእናንተ ቤት፣ ትክክለኛ guidance ነው ያለው። እሳቸው ትምህርቱ ላይ፣ አያትሽ ደግሞ ተሰጥኦሽንም check አድርጊ ይሉሻል። አሁን ለምሳሌ Donkey Tube ላይ እኛ ሰው ስንቀጥር ወጣቶች ናቸው የሚመጡት። አሸንፈው ጥሩ ውጤታማ የሚሆኑት የቶቹ መሰሉሽ? ልጅ እያሉ ሰንበት ትምህርት ቤት ላይ ድራማ ክፍል ይሳተፉ የነበሩ፣ ያገለግሉ የነበሩ፣ ክበባት ላይ ይሰሩ የነበሩ፣ የሆነ ከልጅነት የኖረ ልምድ ያላቸው ልጆች ሲመጡ ስራ ቦታ ላይ እኩል አይወዳደሩም ከ fresh ከተመረቀው ጋር። ስለዚህ እነዚህ ተሰጧችን የምናዳብርባቸው ነገሮችም ያስፈልጋሉ። ግን አንዳንዴ ተሰጥኦዬን አዳብራለሁ ብለው ልጆች ከቤት ሲወጡ መጥፎ ጓደኝነት፣ ሱስ፣ ማምሸት፣ አጉል ባህሪ፣ አንዳንድ ጊዜ ደግሞ ወጣትነትሽን፣ ቁንጅናሽን፣ ሴትነትሽን መጠቀም የሚፈልጉ ሰዎች ባላሰብሽው መንገድሽን የማሰናከል፣ ብዙ እህቶች እኮ ፍቅር በሚል ስም በስሜታዊነት ያለ እድሜያቸው የልጅ እናት ሆነዋል አይደል? ከመንገዳቸው ቀርተዋል። መማር እየፈለጉ ምናምን ያንን ወላጆች መፍራታቸው መጠንቀቃቸው ለእኛ ነው። ደግሞ የሚገርምሽ በቂ ጊዜ አለ። ከተመረቅሽ በኋላ ፋሽኑን ልሞክረው ብቲ በጣም በቂ ጊዜ አለ። አይገፋም ጊዜው ገና። ስለዚህ አያቶችሽንም በእውነት ከልብ እናመሰግናቸዋለን። ተሰጥኦሽንም ደግሞ እንድታዳብሪ ስለምታግዝሽ ሴት አያትሽንም ከልብ እናመሰግናለን። አሁን ደግሞ ጥቂት ቆይታ ከአፎሚያ እናት ከቤተልሔም ጋር አድርገን ሁለቱን መጨረሻ ላይ